ሄሉ ከእናትና ከአባት ጋር መጣው ብላለች ዛሬ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ፈጣሪ ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ሄሉ ታስቀኛለች እንዲሁ ሰዓት ማለት ነው። እና በጣም ደስ በሚለው መታለች ማለት ነው። እንግዲህ ብዙም ደስ ባይለኝም በደስ አይ እኔም ደስ አላለኝም። እስቲ የእናንተ አስተያየት ደግሞ comment ስር አስቀምጡልኝ። እናትየው ሱቅ ነው አለችው እና እናትየው ጋር ምን ልግዛ፣ በርበሬ ያለ ሽሮ ያለ ያለች ነው እዚች ጋር ማለት ነው። ለቪዲዮ ነው እንጂ ለመግዛት ፈልጋ እንኳን አይደለም ብዬ ነው ማስበው። እንግዲህ እናትየው ብቅ ፈላ ነው ስሙ። ያይ ፈላ ደስ ትላለች ለነገራችን ላይ ማለት ነው። እናታም አባታም ደስ ነው የሚሉ፣ እውነት ደስ የሚሉ ሰው ቤተሰብ ነው አላት ሄሉ ማለት ነው። እድለኛ ናት እና ማለት ላምደዋል ማለት social media ላይ አሁን ለምሳሌ ማለት ነው የኛ አባት አለ አይደለ አውሩ ብላችሁ ራሱ ወሬው ላይ ይጠፋባችኋል። የሄሉ እናትና አባት ግን ሁሉም ነገር አይፈሩም፣ አስተማሪ ናቸው። እናትየውም አስተማሪ፣ አባትየውም አስተማሪ ናቸው ማለት ነው። እንግዲህ ልይ አለ አይደለ የሰነጠሉ ቤተሰብ ነው አላት ማለት ነው። ሄሉ በአጭሩ ማለት ነው። ደስ ትላለች። በነገራችን ላይ ሄሉ ማለት ነው ቤተሰብ ጋር ስትሆን ማለት ነው ራሷን ጣል ጣል ታደርጋለች ማለት ለምሳሌ ማለት ነው እንዳልክ ጋር ስትሆን ጸጉሯን ተተኩሳ ተሰርታ ምናምን ቅን ቅን ትላለች። እና እየዋት እዚች ጋር አሁን ደግሞ ፎጣው ምን የሚሉ ነው ፎጣው ለብሳ ጸጉሯን ሻሻ ስራ ምናምንና አባትየውን ይዛ ልትመጣ ነው ማለት ነው። እና አባትየውን ይዛ ወደ ውጭ አውጥታ እግሩ ምናምን ልታሽለት ነው። እና ደስ ይላል። ግን አንዳንዴ ቤተሰብን ማስታወስ መልካም ነው ብዬ ነው የማስበው። ትላንትና እንዳልክ ያደረገ ነገር ነው የሚያናድደው እንጂ እንግዲህ ሄሉ ደግሞ ዛሬ እንደዚህ ከእናትና ከአባትያ ጋር ፈታ እያለች ነው። ግን ማለት ሁሉም ጊዜ አለ ታውቃላችሁ። ማለት እናትም አባትም ወንድምም እህትም ጋር መኖር ጊዜ አለ። ከጊዜ በኋላ ግን ያ ጊዜ ሲያልፍ ግን በቃ አለ አይደለ ሁሉም ነገር ያስጠላል፣ ሁሉም ነገር ይሰለቻል፣ ሁሉም ነገር ደስታ አይሰጥም። ከቀን በኋላ ማለት ነው ከተፈቀደለት ቀን ካለፈ ሁሉም ደስታ አይሰጥም። እና ሄሉዬ እንግዲህ ዛሬ እንደዚህ ከአባትየው ጋር እየተሳሳመች ትወደኛለህ በጣም ወዳለሁ እያለች እንዲሁ የተሳሳመች መጣች ማለት ነው። ደስ ይላሉ። በነገራችን ላይ ሄሉ ግን እኮ እናንተ አባትየውን ነው የምትመስለው፣ እውነት አባትየውን ነው የምትመስለው። እና በጣም ደስ ይላል ግን ማለት ነው። አሁን ለምሳሌ ሰው ልጅ በዚህ ሰዓት ማለት ነው እናቷን አባቷን እንደዚህ ያንከባከበች መኖር መልካም ነው። ደግሞ ሄሉ ተምራለች፣ መማራ ትንሽ ጠቅሟታል ማለት ነው። ማለት ምንም በሆን ምንም የሆነ ነገር ብደርስበትም ራሱ ችላት ታልፋለች፣ ታለቅሳለች። ብዙ ነገር ደግሞ social media ላይ ነው ሁሉ ነገር። ሆኖም ያለ ግን እንግዲህ አሁን አባትየው ነገሩን እያሸችለት ነው ማለት ነው። ደስ ትላለች። ለማንኛውም አባትየው ግን እግዚአብሔር ብምርለት በእውነት ከዚህ ውርቸር ብነሱ በጣም ደስ ይላል። የእውነቴን ነው የምላችሁና ደግሞ ልጅ ናችሁ ማለት ትልቅ አይደሉም። እንዲህ ራሱ ስታው ማለት ነው ትልቅ ሰው ብዙ እድሜያችሁ የሄደ ሰው አለ አይደለ? እንደዛ አይደሉም። የእውነት ልጅ ናችሁና ፈጣሪ በማርለት እውነት ቆሞ በሄዱለት እና በጣም ነው ደስ የሚለው። ከዛ በኋላ እግዚአብሔር ይማርላት እና አንድዛ ነው ላለው ቤተሰቦች። ሄሉ እንግዲህ ዛሬ በእነዚህ መልኩ ቪዲዮ ሰርታልናለች ማለት ነው። ከእናቷ ከአባቷ ጋር ፈታ ዘና እያለች ማለት ነው። ሆኖም ግን ማለት ሰው ልጅ ሁሉም ጊዜ አለ፣ ሁሉም ሰዓት አለ፣ ሁሉም ቀን አለ እና ሰው በጊዜ መጠቀም ግድ ነው። በጊዜ መጠቀም አለባት ሄሉ። ሁሉም ነገር ጊዜ ነው የሚወስነው። እና ዛሬ ላይ እናቱም አባቱም ቢያንከባክባትም ቢወዳትም ግን እነሱ በውስጣችሁ ማሰብ እኮ አይተውም። ያኔ ማለት ነው ልጄ ብታገባ፣ ልጅ ብትወልድ፣ ትዳር ብትይዝ ማለት እኮ ያኔ እኮ ማሰባችሁ በውስጣችሁ ማሰብ አይቀርም ታውቃላችሁ። እና ግን እንዲህ ስታው ግን ምንም ለሷ አይመስላትም። ምንም ስለማይናገራት ስለሚወዳት ለቤት እሷ ብቻ ስለሆነች እያንከባከባት ክፉ ቃል አይናገራትም። እንደዛ እንደዛ ሆኖ ግን ቀን አለ እንግዲህ ቀኑ ምንድን ነው? ከቤተሰባችን ጋር የምንኖር ሰዓት አለ፣ ጊዜ አለ። እና ሄሉ ግን ለምሳሌ ጓደኞቿ ከሷ ጋር የነበሩ ጓደኞቹ ሁሉ አግብቶ ትዳር ይዞ እየኖሩ ነው አሉትና አባትየውም ሆነ እናትየውም ወይኔ እኔም እንደ ጓደኛው ልጄ እኮ ትዳር ብትይዝ፣ ልጄ እኮ ልጅ ብትወልድልኝ ማለታችሁ እኮ አይቀርም ታውቃላችሁ። እውነቴን ነው የምላችሁና በውስጥ ወይም ደግሞ በአፍ እንኳን ባይናገሩም በውስጣችሁ ማለታችሁ አይቀርምና ሄሉ ደግሞ ይሄኔ እያሰበች ነው ብዬ አላስብምና ገና ጥሏት ለሄደ ወንድ ወይም ደግሞ እንጃ ገንዘብ ወይም ደግሞ መቀየር የለምመኝ ሰው ነው ቦታ እየሰጠች ያለችው። ግን እግዚአብሔር አምላክ መጽናናቱን ይልክላት። እኔ እንጃ ቤተሰቡን ደግሞ ትዕግስት ይስጣችሁ። እንግዲህ አሁን ደግሞ እዚች ጋር ምን እያለች ነው? እኔ ቤት ተከራይቼ ሊወጣ ነው፣ ከጓደኞቼ ጋር ሊኖር ነው እያለች ከቤተሰቡ ጋር ከእናት ከአባትየው ጋር እየተከራከረች ነው ማለት ነው። እዚች ጋር እናትየው እንግዲህ እየተቆጣቻት ነው። ጓደኞቼ ይመጣሉ እና እቃዬን ይዞ ሊወጡ ነው፣ እኔ ከጓደኞቼ ጋር ሊኖር ነው እያለች ነው ለእናቱም ለአባትየውም ማለት ነው። ይህም ከባድ ነው ማለት ሳታገቢ የትም ቦታ ንቅንቅ አትይም እያለች ነው እናትየውም አባትየውም ማለት ነው። መውጣት አትችይም ከዚህ ቤት ንቅንቅ አትይም እያሏት ነው። እንግዲህ ሀዋሳ ላይ ራሱ ቤት ተከራይታ እየኖረች ነበረና እንዳልክ ቤተሰብ ጋር ሄዶ እናት አባት ጋር ሄዶ አስፈቅዶ ነው እንግዲህ ሀዋሳ ይዟት ሄደ ማለት ነው። እና አንድ ወር ቆይታ ነው ከሀዋሳ አንድ ወር ቆይታ ቤት ተከራይታ ነበረ የምትኖረው ሀዋሳ ላይ። አሁን አንድ ወር ሙሉ ቆይታ ነው ወደ ቤተሰብ የተመለሰችውና ሆኖም ግን እንግዲህ አሁን ላይ ቤተሰብ ጋር አልኖርም ከእናንተ ቤት፣ ይሄን ቤት ትቼ ሊወጣ ነው፣ ቤት ተከራይቼ ሊኖር ነው፣ ከጓደኛ ጋር ሊኖር ነው እያለች ከእናትየው ጋር እየተከራከረች ነው አለችውና ማለት ሴት ልጅ ደግሞ ሄሉ ደግሞ ክብሯን ጠብቃ ምንም ሆነ ምንም ሆነ ምንም ብከፋትም ብደላትም እንግዲህ ሄሉ በነገራችን ላይ ቤት አላት፣ እንትኑ ላይ ቤት አላትና 9 ክፍል ነው አላት። ምንድነው ስሙ ጠፋብኝ ቦታው ማለት ነው። እና እዛ ላይ እዛ ጋር ቤት ስላላት ለእናታም ለአባታም ለራሳም ዘና ብላ እየኖረች ነው። ገንዘብ አታ አይደለም ለነገራችን ላይ ማለት ነው። ሄሉ ትንሽ ጸባይ ብኖራትም በአፏ ትንሽ ወጣ ወጣ ብትልም ማለት ነው እግዚአብሔርን ጨዋ ሴት ናት፣ ማሰብ የምትችል ሴት ናት። እና ግን ሄሉ እስከ ዛሬ እኔ እንደሚመስለኝ ማለት ነው ሄሉ የራሷን ነገር የራሴ የምትለው ሰው አለ አይደለ? የራሴ የምትሉ ሰው አለ አይደለ? እንደዛ አይነት ሰው በህይወቷ ውስጥ መጣ ብዬ አላስብም። በእውነቴን ነው የምላችሁ እና በህይወቷ ውስጥ እንደዛ አይነት ሰው አላገኘችም ሄሉ እስካሁን ማለት ነው። እና እንግዲህ አባትየውም እናትየውም እምቢ እያላት ነው። ቤት ተከራይቼ ሊወጣ ነው፣ ፍቀዱልኝ፣ እኔ ከጓደኞቼ ጋር ነው መኖር የምፈልገው፣ እናንተ ቤት እስከ መቼ ነው የምቀመጠው እያለች ነው እንግዲህ። Prank ነው ለነገራችን ላይ ይሄ የምታወራር ግን ያስታውቃል prank መሆኑን። ሆኖስ እያለ ግን አባትየውን እያንከባከበች ነው። እግዚአብሔር ብርታቱን ይስጣችሁና ትዕግስትን ያብዛላችሁ። ማለት ለብዙ ለ4 አመታት ሙሉ እንደዚህ ዊልቸር ላይ መቀመጥ በጣም ከባድ ነው። አለማወቅ እንጂ እንትን ነው ማሄድ ትችላለች ማለት ነው። እንግዲህ አሉ ብላ እንግዲህ እምባ ልትል ነው ከእናትየው ጋር ክርክር ልትጀምር ነው ደግሞ ማለት ነው። ፈላን እንደ ኤታ ነው እኮ የምታይ፣ እርግጠኛ ነኝ ሄሉ ማለት ነው። እና እንግዲህ እዚህ ጋር ደግሞ ከጓደኛ ጋር ተከራይቼ እወጣለሁ፣ እስከ መቼ ነው ከእናንተ ቤት የሚቀመጡ? ይበቃኛል፣ እዚህ መቀመጥ ይበቃኛል፣ እኔ ተከራይቼ መውጣት ነው የምፈልገው በዚህ ሰዓት እያለች ነው እንግዲህ። እናትየው ደግሞ አይሆንም መቼም እዚህ ቤት ይበቃሻል፣ ሰለቸሽ እንዴ ምን ሆነ እያለች እናትየው አንገቴ ይቆረጥ አትሄጂም አላት አለች። እውነቱ ደግ ያደረገች እናታ ግን በጣም እንጃ የተማረች ሰው ናትና እንዲህ አትሆን እያለች እየተቆጣች ነው። እና እኔ እኮ ባል አላገባም ብዬሻለሁ፣ ስለዚህ እኔ ቤት ተከራይቼ ከጓደኞች ጋር ኖራለሁ እያለች ነው። እና ሄሉ እንግዲህ ፎጣው ምን የምለው ነው። እኔ ህልም የገረመኝ ምንድን ነው ራሷን የምትጥለው እናትየው ጋርና ቤተሰብ ጋር ስትሆን ሄሉ ራሷን ምንም ነገር ነው አታስታውስም። ራሱ ማለት ፈላ ፈላ ፈላች የምረት ፈላ አናደደች። እንግዲህ ከእናቴ ጋር ከቤተሰቦች ጋር እመጣለሁ ያለችው ጉዳይ ይሄ ነው ማለት ነው። አስቡት እስቲ እዛ ሀዋሳ ላይ እኔ ከጓደኞቼ ጋር ከቤተሰቦቼ ጋር እመጣለሁ ስትል ነበርና እንግዲህ አሁን ፈላውን ደግሞ ፈላ ደግሞ አንድ ወር ሙሉ ቪዲዮ ላይ አልወጣችም ነበር። ዛሬ ስትመጣ እንግዲህ እንዲህ ቅጥል እያደረገች ነው ሄሉን። ሄሉን ችግር ያለባት የምሬን ነው። ለምንድን ነው እናትየውን እንትን ልለው ነው ቤት ልከራይ ነው እንዲህ ነው እንዲህ ነው እንዴ? ምን ሼ ነው ሄሉ ተከራይተሽስ ምን ልትሆኝ ነው? ከዛስ በኋላስ ከባድ ነው የእውነት ሊሆን አይችልም እንዴ። እናትየው ግን አዋቅ ናት የእውነት በጣም ብልጥ ሴት፣ የምታውቁ ሴት ማለት ሁሉም ነገር አቅርባ ሳይሆን አርቃ የምታይ ሴት ናት እናትየው ማለት ነው። በጣም ደስ ትላለች። የምሬን ነው የምላችሁ። እና እንግዲህ ሶስና ይሄ ልጅ ካች ብሏል ማለት ነው። ሄሉ ሊወስዳት ሄሉ ሊወስድ ነው ይመጣን አሉ። ያሳዝናል ነገሩ እናንተ። እና ቤቱን ቤት ተከራይቼ ልኖር ነው እያለች ነው ሄሉ ማለት ነው። ኑ ግቡ ብላለች። እንግዲህ ይሄ ቤት አልተመቸኝም።
ንገሯት፣ ይኸውና ከቤት አትወጪም እያሉ።
ንገሯት እያሏት ነው ምስኪን። እንግዲህ ፈላ እምቢ ብላለች ማለት ነው። የእውነት ልብሱንም አልታወጥም ከዚህ ቤትም ንቅንቅ አትይም ብላለች። ፈላ ደግ ያደረገች የእውነት የምን ቤት ነው? ከየት የት ነው የምትወጣ? እውነት ደግ ያደረገች ፈላ ማለት ነው። የምር እንዲህ ሳታገቢ የትም ቦታ ንቅንቅ አትይም ብላ እየከለከለች ነው እንግዲህ። ሄሉ ደግሞ እዚህ አርባ ምንጭ ውስጥ ቤት ተከራይቼ እኖራለሁ እያለች ነው። እዚህ አርባ ምንጭ ውስጥ ቤት ተከራይቼ ልኖር ነው ፍቀጅልኝ እያለች ነው ለፈላ ማለት ነው። እንዴት ሊሆን ይችላል ይሄ? የእውነት አይሆንም፣ መቼም አይሆንም። እንዲህ ማለት ቤተሰቦቿ ጋር መኖር ነው አለባት። ፈላ እውነታ ነው። እዚህ ቤት ነው የምትኖሪ እስክታገቢ ድረስ፣ የምትወጪ ቀን ስታገቢ ነው። ባላግብና ውጭ እያለቻት ነው። እና ደስ ነው አለኝ።
ማለት ለምን እንደገና እንግዲህ ከሱ ጋር ነው የምኖረው፣ ከሱ ጋር ቤት ተከራይቼ። የሄሉ ቀልድ እኮ እውነት እስከ ጥግ ድረስ ነው። እና ይኸውላችሁ ሻንጣውን አዘጋጅታ ይዛልኝ እየሄድ እያለች ነው። እና ከዚህ ልጅ ጋር ነው ቤት ተከራይቼ መኖር የሚፈልገው እያለች ነው። ምንሽ ነው ሄሉ? ይሄ ምንሽ ነው? ከአንድ ቤት ተከራይተሽ አብረሽ የምትኖሪ ደግሞ ልጁ ምንሽ ነው ደግሞ ሄሉ? ወይኔ ሄሉ ጉድ እየሆነች ነው ዘንድሮ። ምን እያለች እንደሆነ ራሱ ግራ ይገባል የሄሉ ነገር። እና ቤት ተከራይቼ ሊኖር ነው ከሱ ጋር እያለች ነው። እና አይሆንም ብላለች። ፈላ ደግ አደረገች። የምን ቤት ተከራይታ መኖር? ለነገሩ prank መሆኑ ያስታውቃል። ሆኖ ግን ቤት ተከራይታ ሴት ልጅ ሳታገባ መውጣት የለባትም። እውነቷን ነው። ሄሉ ወንድ ሲመጣ ወንድ ሲቀርባት እኔ ፍቅር የለኝም ከቀድሞ ህይወት ያልተላቀቁም እያለች ነበረች። እንግዲህ ነበረች ከቀድሞ ህይወት ያለቀቀኝም አልተላቀቅኩትም እያለች እንግዲህ ሰሞኑን እንዳልክ ለቃ መጣች። ስትመጣ ደግሞ እዚህ ስትመጣ ደግሞ እኔ ቤት ተከራይቼ ልኖር ነው፣ እዚህ ቤት መኖር አልፈለግኩትም፣ ከነሱ ጋር ከዚህ ሰውዬ ጋር ቤት ተከራይቼ መኖር ፈልጋለሁ እያለች እንግዲህ ያለች ነው። ሄሉ ስጦታ ገዝታለታለች። ደግ አደረግሽ ጎበዝ። እንግዲህ ለአባትየውም ለእናትየውም ስጦታ ገዝታለች። አሁን ፈላ ቀሚሶ ፈታ አድርጋም ለብሳ ትመጣለች ማለት ነው። ሄሉ ብዙ ሰዎች ነው ከአጠገብ ያላት። እውነት መልካም ሰው ናት። የምር ማለት ሰዎች ይቀርቧታል። የሚቀርባ ግን አለ አይደለ ለህይወት ምናምን የማይሆን ሰዎች ባይሆኑም ጓደኞች አላት፣ አይፋፋትም። የምር እቺ ደግሞ እኔ ሴት ልጅ ጓደኛ ሄሉ ጋር የሚያገኛት ጥሩ ናት የምር። እንግዲህ ፈላ ልብሱን ቀይራ መጣለች ማለት ነው። ከች ብላ እንግዲህ ቀሚስ በቀሚስ ደስ ሲል የምር በጣም ነው የሚያምረው። ሄሉዬ እንግዲህ እናቷን እንዲህ አሽሮ ልቃለች። እንግዲህ ደስ በሚለው የምር በጣም ነው የሚያምረው፣ ደስ በሚለው እናት ምርጥ ቀሚስ ነው ገዛችላት። እንግዲህ እንዲህ መደሰት እያለ የምን መጨቃጨቅ ያለሽ ሄሉ በጣም ደስ ይላል። የእውነቴን ነው የምላችሁ በጣም ነው ደስ የምለው እና ሄሉሻ።